በአንድ ወቅት በአንድ ትንሽዬ መንደር ውስጥ ኤላ የተባለች ሴት ከእናትና ከአባቷ ጋር በሰላምና በፍቅር አብራ ትኖራለች። ቤተሰባቸውም ያላቸው ፍቅር እጅግ በጣም ደስ ይል ነበር። ይሁንና አንድ ቀን እናቷ በጣም ትታመማለች። እናም ለሞትም ትቃረባለች። በዚህም ሰዓት ልጇን ኤላን ትጠራትና እንደምትወዳት ከነገረቻት በኋላ ጥሩ ሰው እንድትሆንና ሌሎችን የምታግዝ ደግ፣ መጥፎ ባህሪ እንዳይኖራት ትነግራታለች። ይህንንም ተናግራ እንደጨረሰች በጣም ደክማት ስለነበረ ከዚህ ዓለም በሞት ትለያለች። ኤላም እጅግ በጣም አዘነች፣ አለቀሰች፣ አላመነችም ነበር። ይሁንና ከጊዜያት በኋላ ኤላ አባት ብቻውን ሕይወቱን ማስተካከል ስለማይችል አዲስ ሚስት ያገባል። ሚስቱም ሁለት ሴት ልጆች ነበሯት። የኤላም የእንጀራ እናቷ ኤላን እጅግ በጣም በጥሩ ሁኔታ ትንከባከባታለች። ልክ እንደ ልጇ ነበር የምትቆጥራት። ይህንንም የተመለከተው የኤላ አባት እጅግ በጣም ደስ ብሎታል። ምክንያቱም አዲሱ ሚስቱ ልጁን በደንብ ልክ እንደ እራሷ ልጆች እየተንከባከበችለት ስለሆነ። ከዛም የኤላ አባትም የእንጀራ ልጆቹንና ልጁን አዲሱን ሚስቱንም ተሰናብቷቸው ወደ ሩቅ ቦታ ለስራ ይሄዳል። የኤላም አባት ከሄደ በኋላ የእንጀራ እናቷ ትክክለኛ ተፈጥሯዊ ባህሪዋንና የደበቀችውን ማንነቷን ማሳየት ትጀምራለች። መጀመሪያም ኤላን ከአረጀ ዕቃ ወደሚቀመጥበት ክፍል ወደ ቆሻሻው ቦታ ትሰዳትና እዛ እንድትሆን ክፍሏን እዛ ታደርግላታለች። እንዲሁም የሚያምርና ማራኪ ልብሷንም አውልቃ የሰራተኛና ቆሻሻ ልብስም እንድትለብስ ታደርጋታለች። ኤላም ቅንና የእናቷን ትዕዛዝ ማክባሪ ስለነበረች የእንጀራ እናቷ የምትላትን በሙሉ ታደርጋለች። ከዛን ቀንም ጀምሮ ኤላ ነበረች የቤቱን ስራ በሙሉ የምትሰራ። ሁለቱ እህቶቿ ቁጭ ብለው እየተዝናኑ መኖር ነበር። ኤላም ልብሷ እጅግ በጣም ቆሻሻ ሆነ። በቃ ምንም አያዝኑላትም ነበር። ሁሌ ነበር ስራ የሚያሰሯት። እንዲሁም ኤላ የሚለው ስም የቆንጆ ስም ስለሆነ አሁን በኋላ ስሟ ኤላ እንዳልሆነ ሲንደሪላ እንደሆነ የእንጀራ እናቷ ትነግራታለች። በዚህም ሰዓት የእንጀራ እህቶቿም ይስማሙና ሲንድሬላ ይሏታል። እንደተለመደውም እነሱ ማገልገሏን ሲንደሪላ ቀጥላለች። ምግብም አንድ ቀን ስታቀርብላቸው እንደ ራባትና መብላት እንደምትፈልግ እናቷን ትጠይቃታለች። የእንጀራ እናቷም አርፋ ከክፍሏ ሄዳ ቁጭ እንድትል እነሱ በልተው ሲጨርሱ ትራፊያቸውን ጨምራ እንደምትበላ ትነግራታለች። ሲንደሪላም ከክፍሏ ቁጭ ብላ እያዘነች ነበር። ምንም ጓደኛ አልነበራትም። በመስኮቱ እየመጣ ከሚያጫውታት ወፍና ከእሷ ክፍል ውስጥ ካሉት አይጦች በስተቀር። በየቀኑም ትንንሽ ምግብ ነበር የሚሰጣት። የሚሰጣትን ምግብ ከአይጦቹ ጋርና ከወፎቹ ጋር ተካፍላ እኩል ትበላ ነበር። አንድ ቀንም ከነሱ በር አካባቢ አንድ የግዛቱ ልዑል አገልጋይ ልዑሉ ሁሉም ሴት ልጃገረዶች በሙሉ ወደ እሱ ግዛት መጥተው የዳንሱን ስርዓት እንዲቀላቀሉ እሱም ቆንጆና የተመቸችውን ሴት እንደሚመርጥ ለሚስትነት የዝግጅቱንም ቀን ይናገራል። ሁለቱ እህትማማች በጣም ደስ አላቸው። ሲንደሬላም መረጃውን ስለሰማች ወደ እንጀራ እናቷ ዘንድ በመሄድ እንድትፈቅድላት መሄድ እንደምትፈልግ ትነግራታለች። ይህም ሰዓት የእንጀራ እናቷ መጀመሪያ እህቶቿን ሂዳ ልብሳቸውን እንድታለብሳቸውና እንድታዘጋጃቸው ከዛም በኋላ እንደሚፈቀድላት ትነግራታለች። ሲንድሪላም ደስ እያላት የእንጀራ እህቶቿን እየተንከባከበች ቆንጆ አድርጋ አዘጋጅታ ታለብሳቸዋለች። ይሁንና እሷ ተጠንቅቃ እያለበሰቻቸው በነበረበት ሰዓት እነሱ ያመናጭቋትና ያጣጥሏት ነበር። ስራዋንም ሲንድሪላ ስትጨርስ የእንጀራ እናቷ ወደ እሷ ዘንድ ትመጣና በጣም ብዙ ባቄላ አምጥታ ትሰጣታለች። ጥሬውን ከገለባው እንድትለይም ይህንንም ስትጨርስ መሄድ እንደሚፈቀድላት ትነግራታለች። ይሁንና የባቄላውን ፍሬ እና ገለባውን መለየት እጅግ በጣም አድካሚ ነው፣ ብዙ ሰዓትም ይፈልጋል። ይህንን እስከምትጨርስ ደግሞ ዝግጅቱ ያልቃል። ይሁንና አዝና በነበረበት ሰዓት ሁሌም ምግብ ስትበላ የምታበላቸው አይጦች ወደ እሷ ዘንድ ይመጡና ገለባውንና የባቄላውን ፍሬ ይለያዩላታል በአጭር ጊዜ ውስጥ። እዛም እሷን በመሄድ ወደ እንጀራ እናቷ እንደጨረሰች ስትነግራት የእንጀራ እናቷ ከእነሱ ጋር አብራ እንደማትሄድ አርፋ ቤቱን ስታጸዳ እንድትቆያቸው አስጠንቅቃት ትሄዳለች። ሶስቱም ተያይዘው አንድ ላይ ሲንድሬላን ትተዋት ይሄዳሉ። ሲንድሬላም እጅግ በጣም አዝና እንደዚህ አጉላልተዋት ሲሄዱ ትተዋት ማልቀሷን ትቀጥላለች። በራፉ ላይ ተንበርክካ ልቧም ተሰብሯል። አይጦችም ከጎኗ ሆነው እያባበሏት ነበር፣ እንዲሁም ወፍ። ነገር ግን እንዳጋጣሚ ፊት ለፊቷ አንድ fairy ትመጣና የኔ ምስኪን ሲንድሬላ ለምንድን ነው የምታለቅሽው ብላ ትጠይቃታለች። እዚህም ሰዓት ለ fairy ዋ የተፈጠረውን ነገር በሙሉ የእንጀራ እናትና እህቶቿ ምን እንዳደረጓት fairy ዋ ትነግራታለች። ከዛም ማልቀሷንም ስትቀጥል fairy ዋ አታልቅሽ የኔ ውድ፣ አንቺ በጣም ልዩና ጀግና ሴት ነሽ።
ካለቻት በኋላ ወደ ድግሱ እንደምትሄድ እንደምታደርጋት ትነግራታለች። ዛም fairy ዋም ያላትን ኃይል በመጠቀም አንድ ትልቅ ሰረገላ ፊት ለፊቷ ታዘጋጅላታለች። እንዲሁም ፈረስ ያለው አገልጋይም ጭምር እሷን እየነዳ የሚወስዳት። ዛም fairy ዋም ወደ ሲንድሪላ ዘንድ በመሄድ ደግሞ በልብስሽ እንዳይለዩሽ ልብስሽንም ልቀይርልሽ በማለት ያላትን ኃይል በመጠቀም fairy ዋ ልብሷን ወደሚያምር ገጽታ ትቀይርላታለች። እንዲሁም በጣም ውብና ማራኪ ሆነች ሲንዴሬላ። ከዛም ያቺ fairy ሳይመሽ ቶሎ መመለስ እንዳለባት፣ ከመሸ ወደ ትክክለኛ ገጽታዋ እንደምትመለስ ትነግራታለች። ከዛም ሲንድሪላም ወደ ልዑሉ ቤተ መንግስት ትሄዳለች። በጣም ቆንጆና ማራኪ ነበረች። ገና ወደ ውስጥ ስትገባ ሁሉም አይናቸውን እሷ ጋር ጣሉ። ሁሉም ወንዶች በውበቷም እጅግ በጣም ተደንቀዋል። ልዑሉም ሚስት የሚሆነውን እየፈለገና እያየ ነበር። ይሁንና አላገኘም ነበር። ቀና ብሎ ግን ሲንድሪላን ሲመለከታት እጅግ በጣም ደስ አለው። አንቺ የኔ ልዕልት ነሽ፣ መዳንስ እንችላለን በማለት ፍቃዷን ይጠይቃታል። ሲንድሪላም ደስ ይላታል። ከዛም አብረውም ከልዑሉ ጋር ጥሩ ጊዜ ያሳልፋሉ፣ ይደንሳሉ። ልዑሉ እጅግ በጣም ወዷታል ሲንድሪላን። ይሁንና ሲንድሪላ ሰዓቱን ስትመለከተው እየመሸ ነበር። እናም ወደ ትክክለኛ ገጽታዋ ልትመለስ ነው። ይህም ሰዓት ሌላ ጊዜ እንደሚገናኙ ትነግረውና ተሰናብተው እየሮጠች ትሄዳለች። እየሮጠችም ለመውጣት ስትሞክር ጣ ስለነበር ያደናቅፋትና አንድ ጫማዋን እግሯን አውልቃ ትጥለዋለች። ይሁንና ተመልሳ ልታመጣው ነበር። ነገር ግን ልዑሉ እየተከተላት ስለነበረ ትክክለኛ ገጽታዋ ከተቀየረች እንደማይሆን ስለተረዳች ትተው ትሄዳለች። ልዑሉም ሲወጣ ሲንድሪላን ያጣታል። በጣምም ስለወደዳት በጣም ተናዶ ነበር። ይሁንና ሲመለስ ጫማዋን ያገኘዋል። ልዑሉም ስለወደዳትና እሷን ማግባትም ስለሚፈልግም እግር ጫማዋን ትታው የሄደችውን በመያዝ በየግዛቱ በዙሪያው እየተዟዟረ ሴቶችን እግራቸውን ያስለካቸዋል። ምክንያቱም እሷን ለማግኘት ነበር። ይሁንና ከዛ ጫማ ጋር እኩል የሚሆን ሊገኝ አልቻለም። ሁሉ ቦታ ዞሮ ዞሮ በስተመጨረሻም ከነ ሲንድሪላ ቤት ጋር ይደርሳል። ሲንድሪላም ይህንን ድምፅ ስትሰማ የልዑሉን እጅግ በጣም ደስ አላት። ምክንያቱም ነፃ እወጣለሁ፣ ጥሩ ህይወት እኖራለሁ ብላ አስባ ነበር። ለመውጣትም ስትሞክር ክፉዋ የእንጀራ እናቷ ወደ እሷ ትመጣና አንቺ ምንም እግርሽ አይለካም፣ እሺ በዛ ጫማ አርፈሽ እዚህ ቁጭ ብለሽ የምታሳልፍ ይሆናል አንቺ ደደብ በማለት ከሰደበቻት በኋላ ቆልፋባት ወጣ ትሄዳለች። ቆልፋባትም ስትሄድ ወፉ የሲንድሪላ ጓደኛ ቁልፉን ከክፉዋ የእንጀራ እናት ይወስድባታል ሳታየው። ከዛም ወስዶ ለሲንድሪላ ይሰጣታል ቁልፉን። ሲንድሪላ የእንጀራ እህቶችም ጫማውን ለማድረግ ቢታገሉም ልክ ሊሆናቸው አልቻለም። ምክንያቱም እጅግ በጣም ወፍራሞችና ዝርክርኮች ነበሩ። ልዑሉም ክፉዋን የሲንድሪላ የእንጀራ እናት ሌላ ሰው እንዳለ ሲጠይቃት ምንም እንደሌለ፣ ሁለት ልጅ ብቻ እንዳላት ትናገራለች። ይሁንና ልዑል ልዑል የሚል የጩኸት ድምፅ ይሰማል ልዑሉ። በዚህም ሰዓት ክፉዋ የእንጀራ እናት አንቺ አፍሽን ዝጊ አንቺ አገልጋይ ብላ ትሳደባለች። ከዛም ወደ ልዑሉን በመዞር ይቅርታ ትጠይቅና አንድ አገልጋይ ሴት እንዳለቻት፣ ያች ናት እየረበሸች ያለችውና ምንም ትልቅ ጉዳይ እንዳልሆነ ትነግረዋለች። እና ልዑሉ ሲንድሪላ እንድታስወጣት ትዕዛዝ ይሰጣትና ሲንድሪላ እንድትወጣ ያስደርጋል። ልዑሉ ሲንድሪላ እንደሆነች ውስጡ ነግሮት ነበር። በመሄድም ጫማውን እሱ ሲያለብሳት ለእግሯ ልክ ይሆናል። ልዑሉም በጣም ደስ አለው፣ ምክንያቱም ሲንድሪላን ስላገኛት ነበር። እንዲሁም በጣምም ወዷታል። እሷንም ማግባት ይፈልጋል። ክፏን የእንጀራ እናትና ልጆቿንም እንዴት ብትደፍሩኝ ነው እንደዚህ የምታደርጉ? እንዲሁም እሷንስ ጨቁናችሁ ያኖራችኋት በማለት ወደ እስር ቤት ያስወረውራቸዋል። ከሲንድሪላ ላይም ላደረሱባት ግፍ እንዲቀጡ ሲንድሪላና ልዑሉም በሚያምርና በማራኪ ሰርግ ይጋባሉ። ፍቅራቸውም ደስ የሚል ይሆናል። የዚህ ተረት መልእክት ፍቅር እንደሚያሸንፍ እንዲሁም ተንኮለኞችና ራስ ወዳዶች መሆን እንደሌለብን፣ ሌሎች ሰዎችን መጉዳት እንደሌለብን፣ ሌሎች ሰዎችን እንደ እራሳችን መንከባከብ እንዳለብን ነው። ጥሩ ስራም ዋጋ እንዳለው ነው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያደርጉ። እንዲሁም ለእናንተ ያስተምራልና ያዝናናል ብለን ያሰብነውን ተረት ጨምረንላችኋል። ተከታተሉ። በአንድ ወቅት በሴቶች እስር ቤት ውስጥ የታሰረች ሶፊያ የተባለች እስረኛ ነበረች። እስር ቤቱ ውስጥም በዕድሜ ትልቅና የምትፈራ ክፉ የእስር ቤቱ መሪ የሆነች አንድ ሴት ነበረች። ይህቺ ሴትም ሶፊያ ላይ እየመጣች ትጎረምስባታለች፣ የምትበላው ምግብም ትቀማታለች። እስር ቤቱም ስቃይ የበዛበት ነበር። ታሳሪዎች የከበረ ድንጋይ እየፈነቀሉ ላባቸውን ጠብ አድርገው ስራ እየሰሩ እንዲያወጡ ይደረጋሉ።
በየቀኑ እስር ቤት ውስጥ ጠዋት ጠዋት ወደ ስራ ሂደው ነው ስራቸውን ሲሰሩ የሚውሉ። ማታ ደግሞ መታሰሪያ ቦታቸው ውስጥ ገብተው ይተኛሉ። ሶፊያንም ያቺ የእስር ቤቱ መሪ የሆነችው እስረኛ ታሰቃያት ነበር፣ ትጎረምስባታለች። የእስር ቤቱ ጠባቂዎች ወታደሮችም እስረኞችን ስራ ሳይሰሩ ያሰቃዩቸው ነበር፣ ይጋረፋሉ። እንደተለመደውም ስራቸውን እየሰሩ ነበር። ከታሳሪዎቹ ውስጥም ሕፃን ልጅ የነበራት እስረኛ ነበረች። ምሳ ሰዓት ላይም ለሁሎችም ትንሽ ዳቦ ተሰጥቷቸው እየበሉ በነበረበት ሰዓት ከታሳሪዎች ውስጥ ጎረምሳ ነኝ የምትለዋ በእድሜ ትልቅ ሴት በመጎርመስና ጉልበቷን በመጠቀም ለሕፃኑ የተሰጠውን ዳቦ ትቀማዋለች። ሶፊያን በመናደድ ዳቦውን ወደ ቀማችው ታሳሪ ትሄድና ለሽለት ስትላት ያቺ የእስር ቤቱ አለቃ ሴትም እንዲህ አለቻት፣ አርፋ እንድትቀመጥ አለበለዚያ ግን እሷንም ልትጎዳት እንደምትችል አቅም እንዳላት ትነግራታለች። ሶፊያም ሕፃኑ የሚበላውን ዳቦ ስለተቀማ ከእሷ ግማሽ ቆርሳ ታካፍሏለች። ይሁንና የሕፃኑ እናት ሶፊያን እንዳይቀበላት ትነግረውና ልጇን ይዛ ከሶፊያ ትርቃለች። ሁሎችም የየራሳቸው የከበረ ድንጋይ እያወጡ የሚያስቀር ስራቸውንም ሲጨርሱ አካባቢ ያቺ ከሴቶች እስር ቤት ውስጥ እኔ ነኝ ማዘዝ የምትለዋ ልጅ ወደ ወለደችው ዘንድ ትሄድና ምንም ሳትሰራ ስለነበር የሰራችውን በጉልበት ቀምታ ትወስድባታለች። እናትና ልጅ ማልቀሳቸውን ቀጠሉ። ምክንያቱም ቸውን በአግባቡ እስር ቤት ውስጥ ካልሰሩ ጉዳት ስላለው ነው። እስር ቤቱ አዛዥ ነኝ ባይም ባልሰራችው የሰራችው በማስመሰል ይዛ ትሄዳለች። ይህንንም ድራማ የተመለከተችው ሶፊያ እየሮጠች በመሄድ የእስር ቤቱ አዛዥ ነኝ የምትለዋን ታሳሪ ፊቷ ላይ ትቆምባትና አላሳልፍሽም ትላታለች። እዚህም ሰዓት ያቺ ወፍራም ሴት በመናደድ ሶፊያ ልትደበድባት ስትጠጋ ሶፊያ ብልህ ስለነበረች፣ ያችኛይቱ ደግሞ የእስር ቤቱ ጎረምሳ ወፍራም ስለነበረች ሶፊያ ትሸውድና መሬት ላይ ትዘረግፋታለች። ወፍራሟም ትነሳና ሶፊያን ለማጥቃት በድጋሚ ስትሞክር አልቻለችም። ያቺ ወፍራም ሴትን በመናደድ ልጅ ከወለደችው ሴት የቀማችውን የከበረ ድንጋይ መሬት ላይ ትደፋና ወደ ገደል ውስጥ ትከተዋለች። ይህንንም የተመለከተችው ሶፊያ እራሷ የሰበሰበችውን የከበረ ድንጋይ ሕፃን ልጅ ላላት ሴት ወስዳ ትሰጣታለች። ከዛም ሶፊያ ምንም ባለመስራቷ በጠባቂዎች ትገረፋለች። በጣምም ያሰቃዩታል። እስር ቤት ውስጥም በጣም ደክሟትና አዝና ተኝታ ነበር። በተኘችበትም ሰዓት ሕፃኑ ልጅ አብሯቸው ነበር የታሰረ። ሶፊያንም በድንጋይ እየወረወረ ይመታታል። በድንጋይም እየወረወረ ሲመታት እንቅልፏ ይቀሰቅሳታል። በዚህም ሰዓት ሶፊያ ነቅታ ነበር። ቀና ብላም ስትመለከት እንዳጋጣሚ ያቺ የእስር ቤቱ ጎረምሳ ነኝ የምትለዋ ሴት በእድሜ ትልቋ ከሌላ ወንበዴ ጓደኞቿ ጋር አብራ በመሆን ብረት ይዛ ሶፊያን ለመደብደብና ለማሰቃየት እየመጣች ነበር። እነሱም ወደ ሶፊያ መተኛ ዘንድ ሲደርሱ ሶፊያ ተጠቅልላለች። የያዙትን ብረት ለሶስት በመክበብ በጣም ይደበድቡታል፣ ተጠቅልላ የተኛችበትን። እናም ምንም አይነት ድምፅ አልሰማ ሲሉ ልብሱን ሲገልጡት ሶፊያ አልነበረችም። ሶፊያም ከእስር ቤቱ ላይ ተንጠልጥላ ስለነበረ ዘላ ትወርድና ያችን ወፍራም ወንጀለኛ ወንበዴ በካልች ዘርግፋ ትለቃታለች መሬት ላይ። እስር ቤቱም አለቃ የሆነችው ሴት ጓደኞቿም ሶፊያን ሊያጠቋት ሲሉ ሶፊያ በጣም የሰለጠነችና ጀግና ሴት ነበረች። ሁሎችንም በየተራ መሬት ላይ አጋድማ ታስተኛቸዋለች በመደብደብ። ወፍራሟንም ሴት በመሄድ እግሯን እያጥመዘመዘችና እያሰቃየቻት ከአሁን በኋላ ካጠገቧ እንዳትደርስ፣ ካጠገቧ ከደረሰች እንደምትገላት ትነግራታለች። ይህም ጊዜ ያቺ ወፍራሟ የእስር ቤቱ አለቃ ነኝ የምትለዋ በጣም ፈርታ ስለነበር ሩጣ ታመልጣለች። ጓደኞቿን በተመሳሳይ መልኩ፣ ምክንያቱም ሶፊያ እጅግ በጣም ጀግና ነበረች። በቀጣይ ቀንም እንደተለመደው ስራቸውን እየሰሩ ነበር። ሶፊያም ስራዋን እየሰራች አንደኛውን ጠባቂ ስትመለከተው እነሱ እየሰበሰቡ የሚሰጡትን ይከፋፍለዋል፣ ለየብቻ ያደርገዋል። እናም የከበረውንም ድንጋይ ወደ ገበያ እየወሰዱ እንደሚሸጡት ትረዳለች። በዚህም ሰዓት የእስር ቤቱ አለቃ ዋና አዛዥ ነበር። እሱም መጥቶ ከጠባቂዎች ጋር እያወራ በነበረበት ሰዓት እዚህ እስር ቤት ውስጥ ምን እየተካሄደ እንደሆነ ስለተረዳች ሶፊያ አለቃ አንዴ ይፈቀድልኛል ብላ ስትናገር ጠባቂው ዝም በይ አላት። ነገር ግን የእስር ቤቱ አለቃ ዋና አዛዥ ተናገሪ ይላታል። ሶፊያም መፍትሄ እንዳላት እነሱ ይህንን የከበረ ድንጋይ እያወጡ እየወሰዱ እንደሚሸጡት ተረዳችና ነገር ግን የከበረውን ድንጋይ ቀጥታ ወደ ገበያ ከሚያወጡት ይልቅ የከበረውን ድንጋይ በመጠቀም የተለያዩ ጌጣጌጦችን እያዘጋጁ ቢሸጡት ይበልጥ ትርፋማና ብዙ ገንዘብ እንደሚያገኙ ትነግራቸዋለች። የእስር ቤቱ አዛዥ እንዴት እንደዚህ አይነት እውቀት ሊኖርሽ ቻለ ብሎ ሲጠይቃት ሶፊያ በስንፍናዋና ብልጠት በጎደለ ስሯ እዚህ ውስጥ እንደገባች ነገር ግን ትልቅ ደረጃ ላይ የነበረች ሰው እንደሆነች ብቻ ትነግሯለች። ከዛም የእስር ቤቱ አለቃ በሀሳቧ ይስማማና አሁን የማዘጋጃ ግብአቶች እንደሚቀርቡላትና ትንሽ ጌጣጌጥ ሰርታ ገበያ ላይ ወጥቶ ስኬታማ ከሆኑ እንደሚቀጥሉ ይነግራታል። እሷም ቢሮ ተሰጥቷት የከበረ ድንጋዩን በመጠቀም የተለያዩ ጌጣጌጦችን መስራቷን ቀጠለች። ሰራቸው ጌጣጌጦችም ገበያ ላይ እጅግ በጣም ብዙ ገንዘብ ማውጣት ቻሉ፣ ትርፋማም ሆኑ። እስር ቤቱም አለቃ ክፍሏ ውስጥ ለእሷ ጥሩ ምግብ እየመጣላትና እየተንከባከቧት ጌጣጌጥ መስራቷን እንድትቀጥል ያደርጋታል።
እሷ ባለችበት ምቾትም በጣም የቀናችውና የተናደደችው ወፍራሟ የእስር ቤት አዛዥ ነኝ የምትለዋ ወንበዴ ሶፊያ መጸዳጃ ቤት ስትሄድ ብላ በመምጣት ያዘጋጀች የነበረውን ጌጣጌጥ መሬት ላይ በመጣል ሰብርባታለች። የእስር ቤቱም አለቃ ወደ ሶፊያ ዘንድ ሲመጣ እጅግ በጣም ተናደደ። መለከት ዛሬ የተዘጋጁት ጌጣጌጦች በሙሉ ተሰብረዋል። እሱም እየቀለድሽ ነው እንዴት ብሎ ሲጠይቃት እሷ እውነቱን ትነግረዋለች። ይህንን ተንኮል ማን ሊሰራ እንደሚችል እሷ እንዳልሰበረችው። የእስር ቤቱም አለቃ ያምናታል። ምክንያቱም ሶፊያ ብልህና አስተዋይ እንዲሁም እሱም በጣም እየጠቀመችው ስለሆነ። ከዛም የእስር ቤቱ አለቃ ነኝ እያለች የምትጎርረዋን ወንበዴ ጠባቂዎች ያስመጧትና በአሰቃቂ መልኩ በከባዱ እያስጮሁ በደንብ አድርገው ይገርፏታል። ይህንንም የተመለከተችው ሶፊያ እጅግ በጣም ታዝናለች። ከዛም ለእስር ቤቱ ዋና አለቃም አሁን እሷ መቀጣቱ እንደሚበቃት፣ ሌላ ይበልጥ ብዙ የከበሩ ድንጋዮች እንደሚያስፈልጉ እና እዛ ሂዳ ስራ ብትሰራ እንደሚሻል ትነግረዋለች። እሱም በሀሳቧ ይስማማል። እንዲሁም ሶፊያ አንድ ሰው የሚያግዛት እንደሚያስፈልጋት፣ ቤት ውስጥም ብልህ ሰው ልጅ የወለደችው እንደሆነች፣ እሷና ልጇን እንደምትፈልግ ለገዛ ትነግረዋለች። እሱም በጣም እየጠቀመችው ስለነበር በሀሳቧ ይስማማና የፈለገችው ነገር ያደርግላታል። እናትና ልጅም ወደ ሶፊያ ዘንድ ይመጣሉ። ለምንም ወደ እሷ ዘንድ እንዳስመጠቻቸው ሲጠይቋት ልጅ እሷን በድንጋይ የወረወረ ሲመታት ስለነበር ከእንቅልፏ ሲቀሰቅሳት እነዛን የእስር ቤት ወንበዴዎች ስትመለከት ራሷን በጥንቃቄ ስለጠበቀች ነበር። ሴት ታሳሪዎችም የከበረ ድንጋይ ያወጣሉ። ሶፊያና ልጅ ያላትም በጣም ብዙ ጌጣጌጦችን አንድ ላይ በመሆን በብዛት እያመረቱ እያመጡ ለእስር ቤቱ አለቃ እየወሰዱ ይሰጡታል። እስር ቤቱም አለቃ ደስ ብሎታል፣ ተመችቶታል። ምክንያቱም ንግዱ ተጧጡፎለታል፣ ብዙ ገንዘብም እያስገኘው ነበር። ሶፊያም ይህንን ስትመለከት ለሴት ታሳሪዎች ከበረ ድንጋይ ለሚቆፍሩት የሚሰጣቸው ትንሽዬ ደረቅ ዳቦ ነበር። ይሁንና ሶፊያ ጉልበትና አቅም እንደሚያስፈልጋቸው ለአለቃው በመንገር የተለያዩ በጣም የሚገራርሙ ምግቦችን እንደ ስጋ፣ ዶሮ እየተመጣ እንዲበሉና በምቾት ሳይሰቃዩ ስራቸውን እንዲሰሩ ታስደርጋለች። ሁሉም ታሳሪዎች እሷን ይወዷታል፣ ያከብሯታል። ምክንያቱም በእሷ ምክንያት የእስር ቤት ህይወታቸው ተስተካክሎላቸዋል። የተሰጣት ቢሮ ውስጥም በመሆን ሶፊያ ስራዋን ብቻ አልነበረም የምትሰራ፣ ከዚህ እስር ቤት እንዴት እንደምታመልጥ እያሰበችና እቅድ እያወጣች ነበር። ገለልተኛ ደሴት ውስጥም እንዳለች ተረድታለች። የማምለጫ እቅዷንም ከጨረሰች በኋላ ወደ ተግባር መግባቷን ትጀምራለች። ጠባቂዎች ውጭ ጋር ቁጭ ብለው ምሳቸውን እየበሉ ነበር። ሶፊያም ሆዴን አመመኝ፣ ሆዴን አመመኝ በማለት ወደ እነሱ እየተዝለፈለፈች መጣ ትወድቃለች። ይህም ሰዓት ጠባቂዎቹ በድንጋጤ ወደ እሷ ይሄዳሉ። ይህንንም አጋጣሚ በመጠቀም ሕፃኑ ልጅ በመሄድ የሚመገቡት ምግብ ላይ የእንቅልፍ መድኃኒት ያደርግባቸዋል። የእንቅልፍ መድኃኒቱንም ሊያገኙት የቻሉ ይህ ሕፃን ከእናቱ ጋር ስራ እየሰራ በነበረበት ሰዓት አንድ በጣም ከባድ ማዕበል ይመጣና እውነተው ልዕልት ነበረች። እናም እነሱ ግዛት ውስጥ ከአባቷ ጎን ሆኖ የሚሰራ አባቷን እየዘረፈው ያለ ባለስልጣን እንዳለ ተረድታለች። እናም ብቅም የተለያዩ ምርመራዎችን እያካሄደች ነበር። አንድ ቀንም ሳታስበው ታፍና ወደዛ እስር ቤት የተወረወረችው። ነገር ግን እስር ቤት ውስጥ ስለ ማንነቷ ምንም ነገር አውርታ አታውቅም። ስለተፈጠረው ነገር በኋላ እናወራለን ትለዋለች ለንጉሱ አማካሪም። እንዲሁም እዚህ ግዛት ውስጥ እየተካሄደ ያለው ነገር ወዲያውኑ ስለገባት ዋጋውን እንደሚያገኝ ትነግረዋለች። እንዲሁም አባቷ ከባድ ቅጣት እንደሚቀጣው፣ ነገር ግን የንጉሱ አማካሪ እየቀለደ አንቺ ከዚህ ወጥተሽ ለአባትሽ ስትነግሪው ነዋ እያለ ያሾፍባታል። ይህ ሁሉ ነገር እየተካሄደ በነበረበት ሰዓት የእስር ቤቱ መሪ ነኝ የምትለዋ ሴት እንዲሁም ሌሎች ታሳሪዎች በሙሉ ተሰብስበው ኃይለኛ ብረትና ዱላ ይዘው እሱ አማካሪ ዘንድ ይመጣሉ። ሁሉ እስረኞችም ተሰብስበው የመጡበት ምክንያት ያቺ ልጅ ያላት እስረኛ ከሶፊያ ጋር አብራ ልታመልጥ የነበረው እየተካሄደ የነበረውን ነገር በሙሉ ስላየች እሷን በመሄድ ነግራቸው፣ ኞች ደግሞ በጣም ሶፊያን ስለሚወዷትና ስለሚያከብሯት ጥሩ ነገርም ስላደረገችላቸው ለእሷ ሲሉ ጠባቂዎችን አጥቅተው እሷን ለማዳን ነው የመጡት። እስረኞቹና የንጉሱ አማካሪ ጠባቂዎች ትንሾቹ ይደባደባሉ። ነገር ግን እስረኞች ያሸንፋሉ፣ በቁጥርም ብዙ ስለነበሩ። ከዛ መርከቡንም በመጠቀም ልዕልት ሶፊያ ወደ አባቷ ግዛት ወደ መኖሪያ ቤቷ ትመለሳለች። ያንን አጭበርባሪና ወንጀለኛ አማካሪም ቅጣት እንዲቀጣ ታደርገዋለች። እንዲሁም በወንጀል ምክንያት ታስረው መጥፎ ቦታ ተልከው ጉልበታቸው ያላግባብ ሲበዘበዝ የነበሩትንም እስረኞች ወንጀላቸውን ሙሉ በሙሉ ታሰርዝላቸውና እንዲሆኑ ታደርጋለች። እስረኞችን በጣም አመሰግኗት። ልዕልት ሶፊያም በጣም ደስ አላት። የዚህ ተረት መልእክት መስረቅ፣ ማጭበርበር፣ ወንጀል መስራት ጠቃሚ እንዳልሆነና የሚያስከትለው ጉዳት በጣም መጥፎ እንደሆነ ነው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ። ቀጣይም ለእናንተ አስተማሪና ቁም ነገር አዘል ይሆናል ብለን ያሰብነውን ተረት ጨምረንላችኋል። ተከታተሉ።